الظلم በደል፣ يعرف الظلم በደል እኮ ይታወቃል። بأنه هو እሱ እኮ ማለት وضع شيء የሆነን ነገር ማስቀመጥ ማለት ነው። في غير موضعه ካለ ቦታው ማስቀመጥ፣ የሆነን ነገር ካለ ቦታው ሲያስቀምጡ በደል ነው። لأنه وضع نفسه ለዚህም ነው ነፍሱን አስቀምጧታል። في غير موضع ካለ ቦታው الذي خلقت من أجله ለዛ ለተፈጠረችበት ዓላማ ሳይሆን ላልተፈጠረችበት ዓላማ ስላስቀመጠ ምን ተብሎ ይጠራል? ዙልም ተብሎ ይጠራል። يقول الشيخ ሙሐመድ፣ ሼክ ሙሐመድ ሙተወሊ ሸዕራዊ ምን ይላሉ? ظلم النفس ነፍስን መበደል ማለት أن تحقق لها ለእሷ ልታረጋግጥላት ነው። شهوة عاجلة ጊዜያዊ የሆነ ፍላጎትን ስሜትን ልታረጋግጥላት፣ لتورثها شقاء دائما ዘላለማዊ የሆነን መጥፎ የሆነ እድልን ልታወርሳት ጊዜያዊ የሆነን ደስታ ትሰጣታለህ ማለት ነው ይላሉ። وقال تعالى አላሁ ተዓላም እንዲህ ይላል በዚህ በዙልም ዙሪያ ላይ፣ الذين آمنوا እነዛ ያመኑ እኮ ولم يلبسوا إيمانهم እምነታቸውን ያላደባለቁበት بظلم በበደል ያላደባለቁ أولئك لهم الأمن وهم مهتدون እነሱም ቀጥተኛውን መንገድ የተመሩ ናቸው ይላል አላህ ስብሓነሁ ወተዓላ። أكبر الظلم የበደል ትልቁ እኮ الشرك بالله በአላህ ላይ ማጋራት ማለት ነው። በአላህ ላይ ስታጋራ ትልቁን በደል በድለሃል። قال لقمان لابنه ለልጁ ሉቅማን ያለውን አላህ ስብሓነሁ ወተዓላ ሲያስታውሰን ምን ይላል? يا بني لا تشرك بالله አንተ ልጄ ሆይ በአላህ ላይ አታጋራ። إن الشرك لظلم عظيم ማጋራት በአላህ ላይ እኮ ትልቅ የሆነ በደል ነው ብሎ ሉቅማኑል ሐኪም ለልጁ ያስተምራል። فالظالم በዳይ እኮ يظلم نفسه ራሱን ነፍሱን ነው የሚበድለው። ومن يتعد حدود الله የአላህን እኮ ድንበር ያለፈ ሰው فقد ظلم نفسه ይላል አላህ፣ ነፍሱን በእርግጥም በድሏታል ብሎ ያስተምረናል አላህ ስብሓነሁ ወተዓላ። ነዓም፣ አንተ በደልን ስትጀምር መጀመሪያ ነፍስህን ነው የምትበድላት። ምክንያቱም ነፍስህን ሳትበድል ማንም መበደል አትችልምና። የአላህ መልካም ባሪያዎችም እንዲህ ብለው ዱዓ ያደርጋሉ። ሰዎችንም ቢበድሉ አላህንም ቢበድሉ እንዲህ ብለው ዱዓ ያደርጋሉ። ረበና ዘለምና አንፉሰና፣ ጌታችን ነፍሳችንን በድለናል። ወኢን ለም ተግፊር ለና ወተርሐምና፣ ለእኛ ምህረትን ካልሰጠህን እኮ ለነኩነነ ሚነል ኻሲሪን ዱዓን ያሰሙ ነበር። ሙሳ ዓለይሂ ሰላም የሚላትን ልብ ብላችሁ አዳምጡ። ቃለ ረቢ ኢኒ ዘለምቱ ነፍሲ፣ ጌታዬ ሆይ ነፍሴን እኮ እኔ በድያለሁ፣ فاغفر لي ምህረትን ማረኝ። ታዲያ ይህን ጥያቄ ሲጠይቅ فغفر له አላህም ለሱ ምህረትን ሰጠው። إنه هو الغفور الرحيم እነሆ እሱ እኮ መሐሪ ሩህሩህ የሆነ አምላክ ነው። والذين إذا فعلوا فاحشة መጥፎን ነገር ጸያፍን ነገር የሰሩ እኮ እነዛ መልካም ባሪያዎች أو ظلموا أنفسهم ወይም ነፍሶቻቸውን ሲበድሉ ذكروا الله አላህን ያስታውሱታል። ከዛም فاستغفروا لذنوبهم ለወንጀሎቻቸው ምህረትን ይጠይቃሉ። كما روى البخاري ومسلم ቡኻሪና ሙስሊም እንዳወሩት من حديث أبي بكر ከአቡበክርን ስዲቅ ሐዲስ ተይዞ رضي الله عنه وأرضاه አላህ መልካም ስራውን ይውደለትና እንዲህ አለ። أنه قال لرسول الله صلى الله عليه وسلم አቡበክርን ስዲቅ ለነቢ ሙሐመድ صلى الله عليه وسلم እንዲህ ይላል፣ علمني دعاء ዱዓን እስኪ አስተምሩኝ يا رسول الله አላቸው። أدعو به في الصلاة በሰላት ላይ ልለምንበት አላህን ፈልጌ አስተምሩኝ አላቸው። فقال ረሱል ስ ሰለም ይላሉ፣ قل በል አሉት አቡበክርን፣ اللهم إني ظلمت نفسي አላህ ሆይ እኔ እኮ ነፍሴን በድያለው፣ ظلما كثيرا ብዙ የሆነን በደል በድያለው፣ ولا يغفر الذنوب ወንጀሎችን ደግሞ የሚምር የለም إلا أنت አንተ ብቻ ብትሆን እንጂ፣ فاغفر لي ለእኔም ምህረትህን አሳየኝ ማረኝ በማለት አላህን ጠይቀው አሉት ረሱል ሰለም። مغفرة من عندك ካንተ በሆነው ማርታህ ማረኝ በማለት፣ وارحمني እዘንልኝም፣ إنك أنت الغفور الرحيم አንተ እኮ ሩህሩህ አዛኝ የሆንክ አምላክ ነህ በማለት ጠይቀው ብለው ረሱል ሰለም አስተማሩት።